እግዚአብሔር አምላካችን ስሙ ይባረክ። ቤተሰብ በግል፣ በማህበር፣ በማህበረሰብ፣ በሀገር ብሎም በዓለም አቀፍ ደረጃ የሚጫወተውን ሚና እግዚአብሔር መሰረት አድርጎ በቃሉ አስቀምጦልናል። ቤተሰብ ብለን ብዙ ጊዜ ስናስብ ወደ አእምሯችን ቶሎ የሚመጣው ባል፣ ሚስት፣ ልጆች ናቸው። ግን ቤተሰብ ከዛ ያለፈ ነው። የእግዚአብሔር ቃል ቤተሰብን የሚገልጥበት መግለጫ ከዛ ያለፈ ነው። ወንዶችን፣ ሴቶችን፣ ያገቡትን፣ ያላገቡትን፣ በትዳር ውስጥ ያሉ የሌሉትን፣ ባሎቻቸው በሕይወት ያሉ የሞቱትን፣ ሚስቶቻቸው በሕይወት ያሉ የሞቱትን፣ ባሏ ጥሎ የሄዳትን፣ ሚስቱ ጥላው የሄደችውን ሁሉንም በቤተሰብ ጥላ እግዚአብሔር ይመለከታል። ቤተሰብ ትልቅ ጥላ ነው። እግዚአብሔር ከፍጥረት ጀምሮ ሲገነባው የነበረ፣ ሲሰራው የነበረ፣ እነሆ ዛሬም እየጠበቀው ያለው ነገር ቢኖር ቤተሰብ ነው። ቤተሰብ የእግዚአብሔር ፕላን ነው። ቤተሰብን ሰው አልፈጠረውም። ቤተሰብን ማህበረሰብ አልፈጠረውም። ቤተሰብን መንግስት አልፈጠረውም። ቤተሰብን የፈጠረ እግዚአብሔር ነው። ቤተሰብን ሊገልጠውና define ሊያደርገው የሚችለው እግዚአብሔር ብቻ ነው። ያንን ታሳቢ ካላደረግን ይህን መልእክት miss እናደርገዋለን። በአንድ ወቅት ቢሊ ግራሃም እንደዚህ ብሎ ተናግረው ነበር። የስልጣኔ ሁሉ መሰረት ያረፈበት ቤተሰብ ከተበላሸ ስልጣኔ በራሱ መሰረት ኖሮት ሊቆምና ሊቀጥል የሚችል አቅምን ያጣል። ስለዚህ ቤተሰብ ተበላሸ፣ ስልጣኔ ሁሉ ተንኮታኩቶ ፈረሰ። አመንነውም አላመንነውም፣ ተቀበልንም አልተቀበልንም ቤተሰብ በአደጋ ላይ ነው ወገኖች። ዛሬ ልነግራችሁ የምፈልገው ነገር ይህንን ነው። ብዙ ስታቲስቲክስ አውጥተን መናገር እንችላለን። ብዙ የተጻፉ መጽሐፍቶችን፣ ብዙ በግራም ክንፍ በቀኝም ክንፍ አክራሪ የሆኑ ሰዎች የሚናገሩትን፣ እንደዚሁም በተለይ በግራ ክንፍ ያሉት ቤተሰብን ለማፍረስ የሚነሱ አስተሳሰቦችን ይሄን ተናገሩ፣ ይሄን አሉ፣ ይሄን ጻፉ ብለን ጆሮአችሁን እስከሚያደነቁር ድረስ ስታቲስቲክስ ማምጣት ይቻል ይሆናል። ቤተሰብ በአደጋ ላይ ነው። የዚህ ሁሉ ግን ምክንያት ምንድን ነው ብለን ካልን ወገኖቼ አንድና አንድ ነው። የቤተሰብን መሰረታዊ ትርጉም ማህበረሰብ define ሊያደርገው ተነሳ። ቤተሰብ የሚለው concept ዛሬ define የሚደረገው famous በሆኑ ሰዎች ንግግር ነው። ቤተሰብን ዛሬ define የሚያደርግልን መንግስት ነው። ቤተሰብን ዛሬ define የሚያደርግልን corrupt በሆነ የቤተሰብ structure ውስጥ የሚኖር የሃሊውድ star ነው። ከዚህም የተነሳ የቤተሰብ ግንዛቤ፣ የቤተሰብ ትርጉም ከእግዚአብሔር ቤት ጥሎ ወጣ፣ ከቅዱስ ቃሉ ሸሸ፣ ተናደ፣ ተናጋ። ከዚህም የተነሳ ማህበረሰብ እየፈረሰ ነው። ይታያችኋል፣ እየፈረስንበት ያለው አደጋ በተለያየ መንገድ ያነጣጠረው ኢላማ ቤተሰብ ላይ ነው። የዚህ ሰለባ ምክንያት እንዳትሆን ቤተሰብን ለመጠበቅ ከቆመው እግዚአብሔር ጋር ቤተክርስቲያን ልትቆም ይገባታል። ወገኖቼ ቤተሰብን በሰላማዊ ሰልፍ አናቆመውም። ሕግና ረቂቅ በወጣ ቁጥር ሄደን ዋይት ሃውስም ይሁን ካፒቶል ሂል በመቆም አናቆመውም። ቤተሰብን የሚጠብቅ እግዚአብሔር ነው። የቤተሰብ መስራች እሱ ስለሆነ፣ እርሱ ግን define ባደረገው መንገድ ስንኖር ቤተሰብን እንጠብቃለን ከጠባቂው እግዚአብሔር ጋር። ወገኖቼ አንድና ሁለት የቤተሰብ መጠበቂያ ስልት ልናገር አልቆምኩም። ምናልባት ዛሬ የተነበበውን ክፍል ስንሰማ አንድ ነገር በልባችን የመጣ ነገር ይመስለናል። ምናልባት በእኔ ዕድሜና ከእኔ ዕድሜ ከበላይ ከሆናችሁ አገር ቤት ውስጥ ደረጃ መዳቢ አለ አይደለም? የደረጃ መዳቢ ነገር ነው ሁሌ አእምሯችን ውስጥ የሚመጣው። የሚስት ደረጃዋ በጣም እንትን ከበደ፣ ኃላፊነቷ በዛ፣ የባልም ደግሞ እንደው ቀለል አለለት፣ ከበደ በዛ እያልን ማወዳደር ላይ እንገባለን። ወገኖቼ ያ ክፍል ስለ ደረጃ ምደባ አይደለም የሚያወራው፣ ስለ ቤተሰብ ነው የሚያወራው። ከቤተሰብ ግን አንዱን ክፍል ብቻ ነው የሚነግረን።
እንግዲህ የዕብራውያን ጸሐፊ ከጊዜ አንጻር ሁሉም መዘርዘር አልቻልኩም እንዳለ ከጊዜ አንጻር ሁሉም መዘርዘር ባንችልም አንዷ ቅርንጫፍ የሆነችውን የቤተሰብን ነገር ዛሬ እግዚአብሔር ቢፈቅድ እግዚአብሔር በረዳን መጠን እናያለን። ነገር ግን ተመልከቱ፣ ስለ ቤተሰብ ስናወራ ዛሬ የምናወራበት ጥላ በተለይ ልጆች ጋር መግባት አንችልም። በባልና በሚስት መካከል ያለውን እግዚአብሔር ቤተሰብን ሊመራ ወይም ደግሞ ቤተሰብ ሊኖር የሚገባውን ያስቀመጠውን principle ነው የምንመለከተው፣ ወይም የመመሪያ መስጠት ስርዓቱን ነው የምንመለከተው። እንዴት ነው ቤተሰብ በትዳር ውስጥ ሊኖር የሚችለው፣ ሊኖር የተገባው? ባልና ሚስት እንዴት በቤተሰብ ውስጥ ያለው የእግዚአብሔርን ተልእኮ ተፈጻሚ እያደረጉ ሊኖሩ ይገባቸዋል? ይህንን ሐሳብ አንስተን ከመናገራችን በፊት ሙሉ የሆነው የክፍሉ ሐሳብ በተለይ ኤፌሶን ምዕራፍ 5 ቁጥር 22 እስከ 33 ያለውን ሐሳብ ባል የሚስት ኃላፊነትን ከመነጋገራችን በፊት አንድ ነገር መረዳት አለብን። ምናልባት በ social media ላይ አንድ circulate የሚደረግ ነገር ነበር አይደል? የደቀ መዝሙር ጉዞ የሚያሳይ ምልክት ታስታውሳላችሁ። የዳነ ሰው ይልና የደቀ መዝሙር ደረጃ አሳይቶ አገልጋይ የሚል ወይም ፓስተሩ ላይ ይቀመጣልና ልጁ በጣም እግሩን በቃ ለጥጦ ደረጃውን ሊወጣ ምናምን ብሎ አረ ፓስተር ልሞት ነው ብሎ ይለዋል። ከላይ ያለው ሁላችንም እንዲሆነን የወጣ ነው ብሎ ይስበዋል። ወገኖቼ ተዘሎ የሚታለፍበት ነገር የለም። ምዕራፍ 5 ከቁጥር 22 እስከ 33 ያለውን ሐሳብ ሙሉን መረዳት ከፈለግን ወገኖቼ ከምዕራፍ 4 ቁጥር 17 መጀመር አለብን። ሐዋርያው ጳውሎስ በኤፌሶን ላሉት ሰዎች የቤተሰብን structure በተለይ ቤተሰብን define አድርጎ የሚናገርበትን በባልና በሚስት በልጆችና በወላጆች በባሮችና በጌቶች መካከል የሚኖረውን አኗኗር ከመናገሩ በፊት ከላይ የሚናገረው ነገር አለ። ምን ብሎ ይናገራቸዋል? ሕይወታችሁ በግል መታደስ አለበት። በግል የታደሰ ሕይወት ሳይኖርህ፣ በግል የታደሰ ሕይወት ሳይኖርሽ በቤተሰብ ውስጥ የመኖርን principle understand ልታደርጉ አትችሉም ብሎ ነው ሐዋርያው ጳውሎስ የሚጀምረው። አንደኛ የግል ሕይወት መታደስን ሲያስቀምጥ ምዕራፍ 4 ከቁጥር 17 እስከ 24 ላይ ምን ይላል? በአዲስ አእምሮ መለወጥ አለባችሁ። አስተሳሰባችሁ መለወጥ አለበት። በክርስቶስ ውስጥ ያለውን አስተሳሰብና አመለካከት በአንድ ሰው ሕይወት ውስጥ ሊሰርጽ ይገባል ብሎ ያስቀምጣል። ሁለተኛ አዲስ እርምጃ ሊኖራችሁ ይገባል። ወገኖቼ ቤተክርስቲያንና ዓለም ሲራመዱ ከኋላ ብታያቸው አትለዩአቸውም። አንድ እግዚአብሔር ሰው ሲናገር ዓለም ያለችበትን ወቅታዊ ሁኔታ ንገረኝና ከ10 ዓመት በኋላ ቤተክርስቲያን ምን እንደምትመስል እነግርሃለሁ አለ። ዓለም ያለችበት የአካሄድ ሁኔታ ዛሬም ቤተክርስቲያን ትሄድበታለች። በዓለም ውስጥ ያለው የ divorce rate ቤተክርስቲያን ውስጥ ካለው እኩል ሆኗል። አንደብቀው። ዓለም ውስጥ ያለው መከፋፈልና መለያየት በባሰ ሁኔታ ቤተክርስቲያን ውስጥ አለ። ወገኖቼ አረማመዳችን ይለይ። አንዳንድ ጊዜ የሀገራችንን ሰው ሲራመድ አይተን እንለየዋለን አይደል? አበሻ ነው እንላለን። ፊቱን እንኳን ሳናይ በአረማመዱ እንለየዋለን አይደል? ታውቃላችሁ፣ ቤተክርስቲያን እንደዛ ሆና ልትለይ በተገባት ነበር። ሐዋርያው ጳውሎስ የእርምጃን መለየት ሲናገር እነዚህን መሰረታዊ ሁኔታዎች ያስቀምጣል። በህብረት፣ በፍቅር፣ በንጽህና፣ በብርሃንና በጥበብ በመጓዝ ቤተክርስቲያን ልትለይ ይገባታል ይላል። ወይም አንድ አማኝ ሊለይ ይገባዋል። በክርስቶስ በሆነ ህብረት፣ ፍቅር፣ ንጽህና፣ ብርሃንና ጥበብ ልንራመድ ይገባናል። አረማመዳችንን አይተው ሰዎች ሊለዩን ይገባል። ይህን ካለ በኋላ ሐዋርያው ምን ይላል? ሁለተኛ ዋናውን ሐሳብ ሲያስቀምጥ መንፈስ ቅዱስ ይሙላባችሁ። አሜን መንፈስ ቅዱስ ይሙላባችሁ።
አሜን።
አንድ አማኝ ወደ ጌታ ኢየሱስ በመጣን ጊዜ በሕይወታችን የሆነ ነገር አለ። የመንፈስ ቅዱስ ማደሪያዎች ሆነናል። ለዘላለም ርስት የሆነው መንፈስ ቅዱስን ታትመናል።
የታተምንበት ርስትን ይሆነን ዘንድ በውስጣችን የተቀመጠው ያ ቅዱሱ መንፈስ ግን ዕለት ዕለት እየሞላን በእርሱ ቁጥጥር ውስጥ የሆነ ኑሮ እንድንኖር ይፈልጋል። በመንፈስ ቅዱስ የመሞላትን ሕይወት ሐዋርያው ጳውሎስ ሲያስቀምጥ እንደዚህ ብሎ ይናገራል። በአምልኮና አንዳንዶቻችሁ ለሌላዎች በመገዛት በመንፈስ ቅዱስ በመሞላት ኑሩ ይላል። ሰው እውነተኛ አምልኮና አንዱ ለሌላ በመገዛት የሆነውን ኑሮ መኖር የሚችለው መንፈስ ቅዱስ ሲሞላ ነው። የመንፈስ ቅዱስ ሙላትን ዕለት ዕለት በሕይወቱ ሲያደርግ ነው። ኋላ ተመልሼ ስለምመጣበት እሱን ቶሎ ብዬ አልፋለሁ። ሌላው እርስ በራስ ባለ ግንኙነት ውስጥ የመንፈስ ቅዱስ ሙላት ያስፈልገናል። እርስ በራስ ባለን ግንኙነት የምንኖረው ኑሮ የመገዛዛት ነው። ባል ለሚስቱ፣ ልጆች ለወላጆቻቸው፣ ባሎች ለጌቶች የሚገዛዙበት፣ አንዱ ለሌላው የሚገዛዛበት ኑሮ ያንን አይነት ይዘት ሊኖረው ይገባል። የሚገርማችሁ ነገር አንዳንድ ጊዜ ይህን ሐሳብ ስናይ የተዛባ ይመስለናል አይደለም? የመገዛዛቱ ሁኔታ ባልና ሚስትን ማዕከል አድርጎ አይደለም፣ ጌታን ነው ማዕከል አድርጎ የሚናገረው። በጌታ ብሎ ነው የሚለው። ለጌታ ሁሉን የሚፈርድ ጌታ አለ። ግንኙነታችሁና ህብረታችሁ እርስ በራስ መገዛዛታችሁን በጌታ እንደሆነ የሚያስታውሳችሁ በእናንተ ውስጥ ያለው የሙላቱ ልክ ነው። የተሞላችሁት የመንፈስ ቅዱስ ሙላት በጌታ ውስጥ የሆነውን የኑሮ ልክ ያሳያችኋል። ሃሌሉያ። ብዙ ጊዜ የኑሮውን ልክ ካለማወቃችን የተነሳ ነው ነገሩን በተሳሳተ መንገድ አጡዘነው ጦዘን የቀረነው። እዚህ ላይ ማንሳት ተገቢ ባይሆንም ማንሳት ካስፈለገ ነገርና ክር ሲጦዝ አያምርበት ያለው አይነት ይሆናል፣ ይበጠሳል። ወገኖች፣ የብዙዎቻችን ህይወት ተበጠሰ። የብዙዎቻችን ግንኙነት ተበላሸ። የብዙዎቻችን ህይወት አዘቅት ውስጥ ገባ። ወገኖቼ ስለ ቤተሰብ አንዱን ጥላ ነው የምናገረው ብያችኋለሁ። ትዳር በዚህ ዘመን ከምን ጊዜውም በበለጠ ሁኔታ አደጋ ላይ ወደቀ። ምክንያቱም እግዚአብሔር በቤተሰብ ውስጥ ያዘዘልንን ሐሳብ ስላልኖርንበት የበረከቱ ተካፋዮች ልንሆን አልቻልንም። ወድቀናል። ከወደቅንበት እንመለስ። ስተናል፣ ከሳትንበት እንመለስ። እግዚአብሔር ሊመልሰን ዛሬ ይናገረናል ወገኖቼ። ምናልባት ስለ ቤተሰብ የእግዚአብሔር ቃል ይሄን ይላል፣ የእግዚአብሔር ቃል ይሄን ያስተምራል ብዬ ጥቅሱን እንኳን ስጀምረው ልትጨርሱልኝ ትችላላችሁ። ምናልባት በቤተሰብ ዙሪያ ችግር ያለባቸውን ሰዎች ለማማከር ሄደን ይሄ ነው የእግዚአብሔር ቃል የሚለው ብለን ለመናገር ብዙ ነገር ልንል እንችላለን ወገኖቼ። እግዚአብሔር ግን ዛሬ የሚናገረን ያንን አይደለም። ኖራችሁታል ወይ ልጆቼ ነው የሚለን። ችግራችን መኖሩ ላይ ነው። ያንን ህይወት እንድንኖር እግዚአብሔር ይፈልጋል። በዛ ኑሮ ህይወታችን እንዲቀረጽ፣ መልክና ውበት እንዲይዝ እግዚአብሔር ይፈልጋል። በፍጻሜ ላይ እሱን መምሰል ነዋ ጥሪያችን። የልጁን መልክ እንድንመስል ነዋ የተጠራ ነው። ዶክተር ኤመርሰን Love and Respect የሚል መጽሐፍ ላይ ልክ ኤፌሶን ምዕራፍ 5 ከ23 ጀምሮ እስከ 24 25 ያለችዋን ቁጥር ብቻ ባልና ሚስት መካከል ስላለው ነገር ሲናገር፣ Love and Respect የሚለው ላይ ሲናገር አንድ በጣም የሚደንቅ አስቀምጦታል። የእብደት አዙሪት ይለዋል። Crazy cycle ነው የሚለው እሱ። እና በእብደት አዙሪት ውስጥ ያለውን አገላለጽ ሲያስቀምጠው ዶክተር ኤመርሰን ምን ብሎ ያስቀምጠዋል? ሚስት ከምንም በላይ ከባሏ የምትፈልገው መወደድን ነው። ባል ከምንም በላይ ከሚስቱ የሚፈልገው መከበርን ነው። ሚስት ከባሏ ፍቅርን ስታጣ ባሏን ማክበር ታቆማለች። ባል ከሚስቱ መከበርን ሲያጣ ሚስቱን መውደድ ያቆማል። ከዚህ የተነሳ የማያቋርጥ የእብደት አዙሪት ውስጥ ይገባሉ። አልወደደኝም፣ አላከብረውም፣ አላከበረችኝም፣ አልወዳትም። ታውቃላችሁ፣ ትዳር እኮ የሚመሰለው ያው ብዙ ጊዜ ምሳሌ አድርገን ቀለበት ነው አይደለም የምናደርገው፣ የማይሰበር ring ብለናል አይደል? ያንን አዙሪት ግን የመንፈስ ቅዱስ እውነት ሊሰብርልን ያስፈልጋል። ሐዋርያው ጳውሎስ በኤፌሶን ላይ በቤተሰብ በተለይ ደግሞ specifically በትዳር ውስጥ ሊኖር የሚገባውን ፍቅርና አክብሮት ሲናገር ባልሽ መልካም ስለሆነ አክብሪው አይልም። ሚስትህ እንደው በጣም አንተን የምትወድና የምታከብር ስለሆነች ውደዳት አይልም። በጌታ በጌታ
አሜን።
ጌታን አይተሽ ካላከበርሽው፣ ጌታን አይተህ ካልወደድካት we miss the point። ጌታን ታይቶ የሚደረግ ነገር አይሞቀውም፣ አይበርደውም፣ ከፍ አይልም፣ ዝቅ አይልም። ሁሌ ባለበት ነው የሚሄደው። ማን ስለሚታይ? ጌታ ስለሚታይ። ያንን ኑሮ ግን ለመኖር ወገኖቼ፣ ያንን መመሪያ በሕይወት ለመተግበር አንደኛ የእግዚአብሔርን ፍቅር መረዳት አለብን። የቤተሰብ መሰረት ውስጥ ነው። የእግዚአብሔርን ቃል እውነት ካወቀ በሁለተኛ ደረጃ በመሰረት ደረጃ ላይ ያለምንም compromise ማወቅ ያለብን ነገር የእግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። አሜን ፍቅር የሆነው እግዚአብሔር ፍቅር ምን እንደሆነ አሳውቆናል።
አሜን።
ባለን የቤተሰብ ግንኙነት ውስጥ ያን ያሳወቀንን ፍቅር እንድንኖረው ይፈልጋል። የእግዚአብሔር ፍቅር ምንድን ነው ብለን ካልን የእግዚአብሔር ፍቅር በክርስቶስ ኢየሱስ በኩል የተገለጠ ፍቅር ነው። የመስዋዕትነት ፍቅር ነው። ራስን አሳልፎ የመስጠት ፍቅር ነው። መወደድን ሳይጠብቅ የሚወድ ፍቅር ነው። የእግዚአብሔር ፍቅር ጠላቶች ሳለን የሚወድ ፍቅር ነው የእግዚአብሔር ፍቅር። ምክንያቱም በቤተሰብ ጥላ ውስጥ ይሄን ስናወራ የእግዚአብሔርን ፍቅር ስንረዳ ብቻ ነው የቤተሰብ ነገር ጥንካሬን የሚያገኘው። ምክንያቱም ለእርሷ ያለኝ ፍቅር እግዚአብሔር ካሳየኝና ካስተማረኝ ፍቅር እንጂ የሚመነጨው እርሷን ብቻ በሰውነቷ በአቋሟ ከምወዳት ፍቅር አይደለም። ባረገችልኝ ባላረገችልኝ ነገር ላይ የሚሞቀውና የሚበርደው አይደለም። የእግዚአብሔር ስም ብሩክ ይሁን።
አሜን።
የእግዚአብሔርን ፍቅር ሰው ከተረዳና ካወቀ በኋላ ወገኖቼ መንፈሳዊ ሕይወት በሰው አቅምና ጉልበት የሚኖር ሕይወት አይደለም። ሰው ራሱን በመንፈስ ቅዱስ በማስገዛት የሚኖረው ኑሮ ነው። ሰው በመንፈስ ቅዱስ ውስጥ በመሆን የሚኖረው የኑሮ ዘይቤ ነው መንፈሳዊ ሕይወት። በቤተሰብ ውስጥ የምንኖረው ሕይወት መንፈሳዊ ሕይወት ነው። ብዙ አቅማችንን የሚበላ አቅማችንን የሚነሳ ብርክ ብርክ የሚያስብለን ነገር አለ። ለዚህ ነው የክርስቶስን ጸጋ ልንለማመድ የሚያስፈልገን። የክርስቶስ ጸጋ በሕይወታችን ውስጥ ካልተለማመድ ነው፣ ያ ጸጋ ካላገዘን ወገኖቼ ይህን ዘመን አናልፈውም፣ አናልፈውም በፍጹም። የእግዚአብሔር ቃል በመንፈሳዊ ሕይወታችን ውስጥ ለሚያገኘን ተግዳሮት recommend የሚያደርገን self ራሳችንን ምንድን ነው ሰውነታችንን የሚያጎለብት ነገር የለም። ይህን ብታደርግ፣ ይህን ብትሰራ፣ ይህን ቴክኒክ ብትጠቀም አይልም። በጸጋ ባለጠጋ በሆነው በክርስቶስ ኢየሱስ ፊት ራስህን ጣል፣ የእርሱ ጸጋ ይበቃሃል። ኃይሌ በድካም ይገለጣል፣ ጸጋ ይበቃሃል። ያ ጸጋ ብርቱ ያልነበረውን ብርቱ የሚያደርግ፣ አቅም የሌለውን ኃይለኛ የሚያደርግ ጸጋ ነው የክርስቶስ ጸጋ ወገኖች። በቤተሰብ ውስጥ ስንኖር፣ በባልና ሚስት ሕይወት ጥላ ውስጥ ስንኖር፣ አቅም በምናጣበት ነገር ላይ ወገኖቼ አቅም የሚሰጠን ድርድር አይደለም። አቅም የሚሰጠን የክርስቶስ ኢየሱስ ጸጋ ነው። የእግዚአብሔር ጸጋ በክርስቶስ ኢየሱስ የተገለጠው ከምንም በላይ ያስፈልገናል በቤተሰብ ውስጥ effective የሆነ ኑሮ ለመኖር። ከሱ ባሻገር ግን ወገኖቼ ባል ሚስትን ለመውደድ የሚያስችለው አቅም፣ ሚስትም ደግሞ ባሏን ለማክበር የሚያስችላትን አቅም የምታገኘው በመንፈስ ቅዱስ በሆነ ሙላት ውስጥ የምንኖር የህይወት ዘይቤ። ሐዋርያው ጳውሎስ ይህንን ክፍል ሲያስተምር የሚናገረውን ነገር ተመልከቱ። ቁጥር 18 ላይ ምዕራፍ 5 ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ምናልባት ታሪካዊውን ዳራ ሄደን ብንመረምር፣ እንዴት ነው ብለን ብናስብ ብዙ ልንገባበት የምንችለው ነገር ሊኖር ይችላል። አንድ ነገር ልንገራችሁ። ሰው በመጠጥ ጠጥቶ ሲሰክር በእሱ ላይ ሙሉ ስልጣን ኖሮት የሚቆጣጠረው ምንድን ነው? መጠጡ ነው። እንዲህ የሚል አባባል አለ። የመጀመሪያውን መለኪያ ሰውየው ይጠጣል። ሁለተኛውን መለኪያ የመጀመሪያውን የጠጣው መጠጥ ትጠጣዋለች። ሶስተኛው መለኪያ ግን እሱ ነው የሚጠጡት በህብረት ነው። ከዛ በኋላ ሰውየው የራሱ አይደለም። በእሱ ውስጥ ሙሉ control ያለው ወደ ውስጡ የገባው አልኮሆል ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ የእግዚአብሔር ቃል ሲነግረን እናንተን በሙላት ሊቆጣጠራችሁ የሚገባው ራሱ እግዚአብሔር ነው ነው የሚለን። መንፈስ ቅዱስ ኃይል አይደለም። ኃይል ቢገለጥም መንፈስ ቅዱስ ውስጣችንን ሞቅ አድርጎ በልሳን የሚያናግር ብቻ አይደለም። ሰውን በመንፈሱ ሞልቶ በልሳን ቢያናግርም መንፈስ ቅዱስ እግዚአብሔር ነው። ምን እንደሚበጀን፣ ምን እንደሚያስፈልገን፣ እንዴት እግዚአብሔርን በአማረ አምልኮ ልናመልከው እንደምንችል በእግዚአብሔር ውስጥ የጠለቀውን ሐሳብ የሚያውቅ እርሱ እግዚአብሔር መንፈስ ቅዱስ ነው። እኔ ልሙላ ነው የሚለን። እኔ አንተን ብሞላ፣ እኔ አንተን ብቆጣጠር፣ አንተ በእኔ ቁጥጥር ውስጥ ብትሆን እጅህን አንሳ ስልህ ታነሳለህ፣ ለበረከት ትሆናለህ ነው የሚለን። እግርህን በምፈልግበት መንገድ ምራ፣ ይሳካልሃል ነው የሚለን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ከላይ የተለወጠ ህይወት እንዳለ አይተናል አይደል? አራተኛዎቹ ላይ በረራ አድርገን ብናደርግም ያ የተለወጠ ህይወት ያለው ሰው ወንድም ትሁን ሴት በመንፈስ ቅዱስ ሙላት ውስጥ ሲሆኑ የእግዚአብሔርን መመሪያ መኖር አይከብዳቸውም። አንደኛው የእግዚአብሔር መመሪያ ለሴት የተሰጠው እንደዚህ ይላል። እሱን ከማለቱ በፊት አንድ ቁጥር ማያያዣዋን እንዳረሳ፣ ቁጥር 21 ምን ይላል? ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስትን ተገዢ ከማለቱ በፊት ወንድም ተገዛ ተብለሃል። Side note፣ ጌታ ተገዢ ብሎሻል እያልክ ሄደህ abuse የምታረጋት ከሆነ ተጠንቀቅ። ተገዙ የተባለ it's mutual። በእኔና በእሷ መካከል የደረጃ ምደባ የለም። ደረጃ መዳቢ አሁን ቀርቷል መሰለኝ። አሁን ኢንተርኔት ነው የሚመድበው መሰለኝ ደረጃ አለ። እሺ፣ የእኛን ደረጃ ግን አይመድብም። እግዚአብሔር መድቦ ሰጥቶናል። እግዚአብሔር የመደበልን እርስ በራሳችሁ ምን ሆኑ? ተገዙ። ከዛ በኋላ ሚስቶች ሆይ፣ ባልሽ በጣም መልካም ሰው ስለሆነ፣ ከእሱ አጥንት የወጣሽ ስለሆንሽ፣ አቅምና ጉልበት ስለሌለሽ ለባልሽ ተገዢ። ትርጉም፣ ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ሃሌሉያ!
አሜን።
ለጌታ እንደምትገዙ። ባል በ picture ውስጥ የለም። ሃሌሉያ! ባል አድርጎ የሰጠሽ ወንድም በ picture ውስጥ የለም። አስደነገጥኳት። Sorry። የለም። እዛ ቦታ ላይ ግን ማን ነው? ጌታ። ጌታን የምታይ ሚስት ባሏን ማክበር አይከብዳትም። በመንፈስ ቅዱስ ቁጥጥር ውስጥ ሆና የተሞላች ሚስት ባሏን ማክበር አይከብዳትም። ወገኖቼ please ልብ አድርጉ። ይህ በጌታ ለሆነ ሰው የተሰጠ ምክር ነው። አሃ፣ ጌታን እኮ እኔ ካገኘው በኋላ ባሌ አልሰማ ብሎኛል፣ እንደው ልፍታና በጌታ የሆነውን ልቅለብ የሚባልም አይደለም። አይልም፣ አይልም። ማን ያውቃል በአንቺ እሱ ቢድን። ምክንያቱም በጌታ ሆነ አልሆነ አይደለም፣ እሱንም picture ውስጥ አይከትም። እንደ ግል እንድታዩት ነው የምፈልገው እህቶች። ጌታ ምንድን ነው የሚለው? ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ ለቤተ ክርስቲያን ራስ እንደሆነ እርሱም አካሉን እንደሚያድን እንደሆነ ባል የሚስት ራስ ነው። ወገኖቼ የእግዚአብሔር ቃል ነው የሚለው። ቤተሰብ ውስጥ ያለውን definition የሚሰጠው ቃለ እግዚአብሔር ነው።
አሜን።
ቃለ እግዚአብሔር define ያደረገውን redefine አናደርገውም። በመጀመሪያው century የነበረው ባህልን ብለን አንተረጉመውም።
አሜን።
እግዚአብሔር ሲያይ የመጀመሪያውን century አይቶ አይደለም የተናገረው፣ ፍጥረት ዓለምን አይቶ ነው የተናገረው።
አሜን።
21ኛው ክፍለ ዘመን ለእግዚአብሔር አልተሰወረም። ልብ አድርጉ please። ጊዜ ተፈጣሪ ነው። ፈጣሪ በፍጡር አይገዛም። እግዚአብሔር ከጊዜ ውጭ ነው።
አሜን።
ለዚህ ነው እግዚአብሔር ትናንት፣ ዛሬ፣ ለዘላለም ያው ነው ብለን ስንል ሁሉን ያያል።
አሜን።
ከእግዚአብሔር ጋር ኦ ትናንት ምን ነበር አይልም፣ ነገ ምን ይሆናል አይልም፣ ሁሉንም ያያል። እግዚአብሔር ስሙ ይክበር።
አሜን።
ኤፍሬም በዚህ ቦታ ላይ ቆሞ ይሄንን ቃል እንደሚሰብክ እግዚአብሔር አውቆ ነው ለጳውሎስ የሰጠው።
አሜን።
ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ኦ ወገኖቼ፣ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች በሁሉ ለማን ተገዙ? ለባሎቻችሁ ተገዙ። ይህ የእግዚአብሔር ቃል ነው። አሁን አትሉም? ቅድም ምሳሌ ሲል አሳላ። ይህ የሕያው የእግዚአብሔር ቃል ነው።
አሜን።
ተገዙ። ለምን? ጌታን እያያችሁ። ባልየው የለም picture ኡ ላይ። እኔ በጣም አስቸጋሪ ባል ልሆን እችላለሁ ለሚስቴ። እኔን አይታ ሚስቴ የምትገዛልኝ ከሆነ በጣም ብዙ የማትገዛበት ዘመን አለ። ብዙ free pass ሊኖራት ነው። ጌታ ግን ምን አለ? እኔ ነኝ ለአንቺ ልኩ እኔ ነኝ፣ እኔ ልታይሽ አለ። የጌታ ስም ብሩክ ይሁን።
አሜን።
ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደደ ሚስቶቻችሁን ውደዱ። ሚስትህን የምትወደው ጥሩ ምግብ ስለሰራችልህ አይደለም። ስትገባ ያማረ ልብስ ለብሳ ስለጠበቀችህ አይደለም። ከልጆች ጋር ስትታገል ውላ የምትፈልገውን ነገር ልብስ ታጥቦ ስላልጠበቀ አይደለም። ወይንም ሌላ የምትጨምሩበትን ጨምሩ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደደ አንተን እንደወደደ ራሱን አሳልፎ በመስቀል ላይ እንደሰጠ ፍቅር በ action የሚገለጥ ነው። ሃሌሉያ!
አሜን።
የክርስቶስ ኢየሱስ ፍቅር በተግባር ተገልጧል። በዛ በተገለጠው ተግባር ሚስትህን ውደድ። ይህ የሕያው የእግዚአብሔር ቃል ነው።
አሜን።
በመታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ሃሌሉያ!
አሜን።
ወገኖች እግዚአብሔር ለወንድ የጣለበት ኃላፊነት ሚስቱን ራሱን አሳልፎ እስከ መስጠት እንዲወዳት ነው። ራሱን አሳልፎ እስከ መስጠት እንዲወዳት። እኔ ሚስት አታውቃትም እንጂ እንኳን ራሴን አሳልፌ ልሰጣት ቀርቶ እሷንም አሳልፌ እሰጥ ነበር ልትሉ ትችላላችሁ። ወገኖቼ እግዚአብሔር ያንን አይደለም የሚለው፣ እሷን እንድታይ አይደለም። ክርስቶስ ለቤተ ክርስቲያን ያደረገው ያንን አይደለም። ወገኖቼ የሚሰቅሉትን እያየ የሚያደርጉትን አያውቁምና ይቅር በላቸው ባለው ፍቅር ውደድ። እሷ በ picture ውስጥ የለችም። የምትወደድበት ፍቅር ግን ከጌታ ይፈሳል።
አሜን።
ለዚህ ነው የእግዚአብሔር ጸጋ በእግዚአብሔር በክርስቶስ ውስጥ የገለጠልን ጸጋ የሚያስፈልገን። ያ ጸጋ ከሌለ አንችልም። መንፈሳዊ ኑሮ በራስ የሚኖር ኑሮ አይደለም ወገኖቼ። መንፈሳዊ ኑሮ የእግዚአብሔርን እውነት በመቀበል የእርሱን ፍቅር በማየትና በመኖር የእርሱን ጸጋ ደግሞ በላያችን እንዲፈስ በመማፀን ዕለት ዕለት apply በማድረግ የምንኖረው ኑሮ ነው። ሃሌሉያ! እንዴት ታዲያ ይህን መውደድ ይቻላል ብላችሁ ካላችሁ ወደ ላይ ውጡ፣ መንፈስ ይሙላባችሁ እንጂ ወይን ጠጅ አትስከሩ፣ ይህ ማባከን ነውና እያባከንን ነው ነው የምላችሁ። ብዙ ማደንዘዣዎች እየወሰድን ነው። ምናልባት ዛሬ እንዴ ኤፍሬም ይሄ እኮ ጉባኤ ስላሴ ነው፣ አማኞች ነን የተሰበሰብነው አውቃለሁ።
እኛ ቤት መጠጥ አይገባም፣ ሰክረንም ታይተን አንታወቅም። ስለምንድን ነው እንዳትሉኝ፣ ነገር ያሰከረን ልንኖር እንችላለን። እርሱን የሚያሽከረክረን ቀን ስወጣ ያለችኝን ቃል ይዤ እሱን ሳኝከው ስተፋውዬ ናላዬ ዞሮ በእሱን በቃ ሀሳቢ በማድረግ እንዳልወስድ የማደርጋለ ነገሩ ላይ የተቆጣጠረኝ። ጌታ ግን ምን ይላል? መንፈስ ይሙላባችሁ፣ አታባክኑ ጊዜያችሁን። አእምሯችሁን የሞላ ምንድን ነው? ስወጣ ያገኘሁት ወዳጄ ቀስ ብዬ ብስለው አንተ የታደልክ ነህ የኔ እንዲህ ናት ብሎ ሲለኝ እሷንማ እንዲያርገ ካላሾርካት ይለኛል። የእሱን ተቀብዬ ምን ይሞላኛል? ነገር ሞላኝ። እሱ የሞላው ያሽከረክረኛል። አገኛችሁ? ጌታ ግን ማባከን ነው። ምናልባት አላውቅም፣ ታሪካዊ ዳራውን ብዙ ልገባ አልፈለኩም። ግን በዛም ዘመን የነበረው ለአምልኮ የሚያነሳሳቸውን ነገር ለማድረግ completely አእምሯቸውን እስኪያጡ ድረስ ነው የሚሰክሩት። እና ከዛ በኋላ የሚሰሩት ብዙ አልባሌና ዋልጌ ነገሮች አሉ። ከጠጡ በኋላ ታውቃላችሁ ወገኖቼ፣ መጠጥ አንጠጣ እንጂ ብዙ የጠጣነው አልባሌ ነገር ማባከን ሆኖብን ዋልጌዎች ሆነናል። ወገኖች እግዚአብሔር ይመልሰን፣ እግዚአብሔር ይመልሰን። ያንን የሰጠንን ሚስት ግን እግዚአብሔር በክርስቶስ ኢየሱስ ለቤተ ክርስቲያን ባሳየው ፍቅር እንድንወድ ተጠርተናል። እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይኖር ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተክርስቲያን ለራሱ እንዲያቀርብ ፈልጎ ምን አደረገ? ራሱን አሳልፎ ሰጠ። መልካም ሚስት ለባሏ ዘውድ ናት ብሏል አይደል? ዘውድን ካልወለወልከው ካላሰመርከው ብታስቀምጠው አቧራ የጠጣና ዘውዱ ኮፍያ ይሆናል። ጌታ ከዚያ ይጠብቃል። ወገኖች እግዚአብሔር የሰጠንን የትዳር ጓደኛ እንደሚገባ በክርስቶስ ፍቅር እንድንጠብቅ እግዚአብሔር ይርዳን። መደምደሚያ ላይ life application ውስጥ ገብቼ ልዝጋ። እንግዲህ በዚህ ዘመን እንዴት እንኖር? ቤተሰብን society redefine ሊያደርግልን እየሞከረ ነው። የሚገርማችሁ ነገር ቤተክርስቲያን ያንን definition ተውሳ ዛሬ ቤተሰብን በዛ define ማድረግ ጀምራለች። ብዙ አትልፉ። አንድ ስታልፉ በመኪናችሁ ስታልፉ የአንዳንድ ቤተክርስቲያኖችን በራቸው ላይ ማስታወቂያ ቦርዳቸው ላይ የለጠፉትን እንኳን ባንዲራ ተመልክታችሁ ትረዱታላችሁ። የኖ rainbow እንዳይመስላችሁ፣ የቃል ኪዳኑ ምልክት እንዳይመስላችሁ። ቃል ኪዳኑን ያፈረሱበትን ምልክት እየለጠፉ በቃል ኪዳን ሊያታልሉን እየሞከሩ ነው። ቤተሰብ redefine ሆኗል። የእግዚአብሔር ቃል አንድ ወንድ ለአንድ ሴት ብሎ ግን define አድርጎታል። ያንን የኑሮ ዘይቤ በባልና በሚስት መካከል ሊኖር የሚገባውን የፍቅርና የአክብሮት relationship ጠብቀን መኖር የምንችለው፣ እርስ በራስ መዋደድ የምንችለው፣ እርስ በራስ መከባበር የምንችለው። የሚገርማችሁ ነገር እንዳትስቱ፣ ሚስትም ባሏን እንድትወድ ታዛለች፣ ባልም ሚስቱን እንዲያከብር ታዟል። እርስ በራስ ተከባበሩ ማለት ነው። የሚደንቃችሁ ነገር ግን ብዙዎቻችን ጸሎታችን እንኳን ተከልክሏል። ብዙዎቻችን ጸሎታችን እንኳን ተከልክሏል። ምክንያቱም በጦርና በጸብ ሆነን ያለ ነው። እግዚአብሔር አምላክ ግን ከዛ ሊፈውሰን ይፈልጋል። ያ ፈውስ ይፍጠንልን።
አሜን።
የእግዚአብሔር ቃል ብቻ የቤተሰብን ትርጉም ይስጥልን። ቃለ እግዚአብሔርን በግላችን፣ በቤተሰባችን፣ በማህበረሰባችን፣ በሁሉም ስፍራ አግኝቶ የህይወት ትርጉማችንን define ያደርጋል።
አሜን።
የእግዚአብሔር ቃል define ያላደረገውን ነገር ወስደን የራሳችንን definition እንዳንሰጥ እግዚአብሔር ይርዳን።
አሜን።
የእግዚአብሔርን ፍቅር ካላወቅን ፍቅር አልገባንም። እሱ okay መድገም ይቻላል። መንፈሳዊ ቤት ውስጥ ምናልባት ሳናስበው አንድ step ዘለን አገልግሎትም ላይ የገባን ካለን ወደኋላ ሄዶ መድገም ይቻላል። ፍቅሩ ካልገባን፣ የፍቅሩን concept ካላገኘን ወገኖች፣ ሁለተኛው step ላይ ደርሰን እንትን የለም፣ shortcut የለም መንፈሳዊ ቤት ውስጥ፣ እግዚአብሔር ቤት ውስጥ። ይሄ የቤተሰብ one to one principle ነው የእግዚአብሔር ፍቅር። ድሮ አሁን እንደ ልብ አናደርገውም። I think ዘመኑ ሲለወጥ ተለወጥ መሰለኝ። ወንድሜ በጌታ ፍቅር እወድሃለሁ፣ እህቴ በጌታ ፍቅር እወድሻለሁ ተብሎ ተጨባብጦ መተቃቀፍ የለም አሁን አይደለም። Pure የሆነው የጌታ ፍቅር ውስጣችንን ሞልቶ የሚፈስበት ነገር ወገኖቼ፣ ያ የጌታ ፍቅር ከገባን በህብረተሰብ፣ በማህበረሰብ፣ በጉባኤያችን ውስጥ ያለውን በሽታ እንፈውሳለን። የእግዚአብሔር ፍቅር ሊገባን ይገባል። ፍቅር ካልገባን ሁሉ ነገር አልገባንም። ከሁሉ በላይ መንፈሳዊ ህይወት በራስ አቅምና ጉልበት የሚኖር አይደለም። በአንድ ወቅት ውስጥ አንድ እግዚአብሔር ሰው አገልግሎት ሲወጥ በጣም የጌታ መንፈስ move አድርጎ ከሆነ በኋላ ሰውየው ምን አለው፣ የጋበዘው ፓስተር ነበር እና ተጋባዥ ነው እንደዚያ ነው እና መጣና ማለት እኔ እኮ አንድ ሰዓት ነው ብጸልይ ኖሮ ሰው ብቻ ሳይሆን ወንበሩ የሚወድቅ ነበር አለ። ወገኖቼ መንፈሳዊ ነገር በእግዚአብሔር ጸጋ እንጂ የሚሰራው በሰው አቅምና ጉልበት አይደለም። ይህ ማለት የሰው ኃላፊነትን የሚያወጣ አይደለም። ኃላፊነት አለ። ነገር ግን የእግዚአብሔርን ጸጋ በመታመን የሆነ ኑሮ የክርስቶስ ኢየሱስ ጸጋ ያስፈልጋል። በቤተሰብ ውስጥ ያለውን ኑሮ ለመኖር የክርስቶስ ጸጋ ያስፈልጋል። ከሁሉ በላይ የመንፈስ ቅዱስ ኃይል ከምንም በላይ ያስፈልጋል። ትእዛዝ ነው። መንፈስ ይሙላባችሁ ሳጀሽን አይደለም። ለምን ይህችን ለስንቅ ብትይዝ ጥሩ ነው። In case ስትሄድ ሬስቶራንቱ ከተዘጋ፣ በተለይ እናቶች ካሏችሁ እዚህ ሀገር ስትወጡ በቃ ይህችን ነገር እንደው እንዳይርቡ ያዝ ምናምን ብለው ሲሏችሁ ምን ማለትሽ ነው ማሚ፣ መንገዱ ሁሉ እኮ ምግብ ነው ትላላችሁ አይደለም? እንደው ምግብ ከሌለ ብላችሁ የምትይዙት አይደለም፣ ትእዛዝ ነው። የለም መንገድ ላይ የምትሞላው ነገር የለም ከመንፈስ ቅዱስ ውጭ። ውጭ ዓለምን face ስናደርግ የተሞላነውን ሊያጎድል የሚችል ነገር ነው እንጂ drained የምንሆንበትን ነገር ነው እንጂ contribute የምታደርግልን የመንፈስ ቅዱስ ሙላትን የሚሰጥ መንፈስ ቅዱስ ራሱ ብቻ ነው። መንፈስ ይሙላብን። አለበለዚያ ሌላው ማባከን ነው። ከመንፈስ ቅዱስ ውጭ የሆነ ኑሮ ማባከን ነው። በጣም ተደጋግሞ ተብሏል እና ገረመ። ሁሉ ከእርሱ በእርሱ ለእርሱ ነው።
አሜን።
ሁሉ በእርሱ ከእርሱ ለእርሱ ነውና እንጸልይ።
ተስፋውን አጣ ነገውን እንዳያይ፣ ደግሞም ታሪክ ራሱን ሊደግም ጽዋውን ሊጋት እድገት ጨክኖ ድህነት ብልጽግና አይለየው ማሳደግ ኃላፊነት ነው። ለሰው ልጅ እድገት መሰረቱ ቤተሰብ ነው ትምህርት ቤቱ። ተወጪው በፍቅር በመላ የእናትነትሽን አደራ፣ የእናትነትሽን አደራ ጠብቀው በዘዴ በመላ የአባትነትህን አደራ